እኔ እኮ ሞኝ ነኝ፣ መለየት አልችልም ቀልድና ቁም ነገር። ለጨዋታም ቢሆን እመጣለሁ ካልከኝ እስከምሞት ድረስ እጠብቅሃለሁ፣ ፈቀቅ እንኳን ሳልል ካለሁበት ወንበር። የአፍም ልምድ ሆኖብህ ብትል ወድሻለሁ፣ በፍቅርህ ታስሬ እኔን እኔን የሚል አለልኝ እያልኩኝ ላለም ለፍፋለሁ። እሱን ተወውና ድንገት ስታልፍ እንኳን እጅህ ቢዳብሰኝ ስኮራ ስፎክር የለም ይመልሰኝ። ፈገግታህን ሁሉ ብዬ ቁም ነገሬ ማቀፍህን ሁሉ ከእውነት ቆጥሬ ገዳዳ ነኝና እንገዳገዳለሁ። ለማሾፍም እንኳን ፍቅሬ ብለህ ካልከኝ እኔ አፈቅርሃለሁ። እናማ ስለዚህ የምታወራውን
በህይወቴ አንድ ሰው አለ፣ ለእሱ መናገር የምፈልግ አንተ ማጣት።
ሰላም እንዴት ናችሁ? ውድና የተከበራችሁ የቻናል ቤተሰቦች በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። እንግዲህ ሰሞኑን በብሩኬና በሀይሚ ጉዳይ ያለው እጅግ በጣም እያወዛገበ እጅግ በጣም ግራ እያጋባ ነው። እዚህ ሚዲያው ላይ ለቅሶ ነው፣ ቲክቶኩም ለቅሶ ነው፣ ስድብ ነው፣ ዝብርቅርቅርቅርቅርቅ ብሎ ቁጭ ብሏል። እንግዲህ የእውነት በጣም ነው የሚደብረው፣ በጣም ነው የሚያስጠላው የሰሞኑ ሁኔታ በጣም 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 እኔ በጣም አሁን ላይ እኔ ራሱ ጥርጣሬ እየገባኝ ነው ቤተሰቦችዬ። በጣም ብዙዎቻችሁ ድራማ እየሰሩ ነው፣ ብር ነው የሚሰሩት እነሱ ዶላር ነው እንዲህ የሚያደርጋቸው ለብር ብለው ነው። ሀይሚም አልተመመችም፣ ራሷንም አልጣለችም፣ አውቃ ነው ለቪዲዮ ነው። ብሩኬም ደግሞ ለራሱ ጉዳይ ነው የሄደው፣ ለራሱ ጉዳይ ነው የሄደው ዱባይ። ይሄ ምክንያት አድርጎ አይደለም። በጣም ብዙ ብዙ ነገር ወሬ ነው የምሰማው በውስጥ የእውነት እኔ እዚህ ጋር voice ኣቸውን ባሰማ ችግር ይፈጠራል ብዬ ነው እንጂ በጣም ብዙ ልጆች የውስጥ አዋቂዎች እንትን እያሉ comment ላይ ደግሞ ብዙ commentator ኦች ግማሾቻችሁ እነሱ መለያየትን መርጠዋል ትሉኛላችሁ፣ ግማሾቻችሁ ድራማ እየሰሩ ነው ትሉኛላችሁ። By the way ማለት ነው ድራማ ቢሰሩን ያትስሩ አልልም፣ ለምን ስራ ስለሆነ ማለት ነው። ግን እነሱ የእነሱን audience ምን አይነት እንደሆኑ ያውቃሉ። የሀይሚ የብሩኬ audience ኦች ምን አይነት እንደሆኑ ያውቃሉ። በጣም የሚያለቅሱ፣ በጣም የሚጎዱ፣ ስለ እነሱ በጣም የሚጨነቁ አዛኝ የሆኑ audience ኦች ናቸው ያሏቸው። የእውነት ይሄ ነገር ድራማ ከሆነ እኔ እንጃ ድጋሚ እኔ ዩቲዩብ መንደር ላይ ማንንም አላምንም። ሁለተኛ እኔ እስካሁን ድረስ በፊት ላይ ድራማ ነው ድራማ ነው ብዬ ነበር፣ ግን ሀይሚን ሳያት በቃ ሁኔታዋ የተባለ ነገር ድራማ ሳይሆን እጅግ ትልቅ ዋጋ እየከፈለች እንደሆነ ከባድ ሁኔታ ላይ እንዳለች ነበር የተረዳኋት። እና ግን እጅግ በጣም ብዙ ልጆች አሁን ላይ ድራማ ነው እያሉ ይገኛሉ። Prank እየሰሩ ነው፣ ለብር ብለው ነው። በጣም ብዙ ሰው ነው እንደዛ ያለው። ግን እውነት ለመናገር ይሄንን ካደረጉ ሀይሚና ብሩኬ እኔ በጣም ነው የምጎዳው። ማለት እኔ ብቻ ሳይሆን audience ኣቸው፣ ቤተሰቦቻቸው በጣም ነው የሚያዝኑባቸው። እውነቴን ነው የምላችሁ። ለብር ብላችሁ ሀይሚ ብሩኬ እውነት ይሄንን ነገር ድራማ ከሆነ የምትሰሩት አሁኑኑ ማቆም መቻል አለባችሁ። አሁኑኑ እንዴ audience ላይ በዚህ ልክማ እኔ እንጃ እንደዚህ የምታደርጉ አይመስለኝም። የእውነት እኔ አሁንም እስከ መጨረሻው አያችኋለሁ። ግን የእውነት ይሄ ነገር የሚባለው የሚወራው ነገር እውነት ከሆነ እኔ በጣም ነው እማዝነው። የእውነቴን ነው የምላችሁ። በጣም ብዙ ልጆች እንዴ እንዲህ እስኪ ተመልከቱ የሚያለቅሱትን እንዴ በጣም ከልባቸው ከምድራቸው እኮ ነው እያለቀሱ ያሉት። እውነቴን ነው የምላችሁ። እንዴት ይሄንን እያዩ ድራማ ይሰራሉ? ይሄ ሁሉ audience፣ ይሄ ሁሉ ሰው እያለቀሰ እንዴ ቢያንስ ከማዳም ስራ ጋር በማዳም ቤት ሆነው የሚዳፉ ልጆች ቀን በማዳም ጭቅጭቅ፣ ማታ ደግሞ በእነሱ ቪዲዮ የሚያለቅሱ ልጆች ስንት እንዳሉ እያወቁ እንዴት ነው እሱ ድራማ ሊሰሩ የሚችሉት? እኔ እንድጠረጥር ያደረገኝ ምን መሰላችሁ ቤተሰቦቼ? እንዲህ አንዳንዴ ቆም ብሎ ማሰብም መልካም ነው። በቀጥታ ብቻ ሳይሆን በግራና በቀኝም ማየት ጥሩ ነው እና ብሩኬ ኢንስታግራም ላይ የሚ post ኣቸው ነገሮች እንዴት ነው ከሀይሚ ጋር ስለተጣላ እንዴት ነው በዚህ ልክ ደስተኛ ሊሆን የሚችለው? ደስተኛ ነኝ፣ ጥፋት የለብኝም። የሚ post ተው ነገር ስለ ሀብት፣ ስለ ንብረት፣ ስለ ስራ፣ ስለ ስኬት፣ ስለ በቃ እንደዛ እንደዛ አይነት ነገሮችን ነው እንጂ post የሚያደርገው አንድም ቀን አዝኖ አላየሁትም። በተለይ አሁን ላይ ሀይሚ ይሄ ነገር እውነታውን እንኳን ከነገረችው በኋላ በቃ ደስተኛ እንደሆነ ምናምን ነው እንትን post የሚያደርገው፣ story የሚያደርጋቸው። ኢንስታግራም ላይ እየገባችሁ እዩት። እውነት ትላንትናም post አድርጓል። ዛሬም የተለያዩ ጥቅሶች፣ የተለያዩ ነገሮች post አድርጓል እና እንግሊዘኛ ናቸው፣ ግን በፍጹም መጥፎ ነገር አይደለም። በቃ የሆነ የደስተኝነት የስኬት ምናምን ናቸውና እንዴ እዚህ ጋር እውነት እንድጠረጥር አደረገኝ። እንዴ ብሩኬ ምን እየሆነ ነው? በዛ ላይ ደግሞ እንዴት ነው በዚህ ልክ ሀይሚ ላይ ሊጨክን የሚችለው? እናውቃለን ብሩኬ በሀይሚ እንደማይደራደር እናውቃለን ሁላችንም። እውነት ለመናገር እኔ እንደሚያወራው እንደሚለው ከሆነ እኔ ብሩኬ ሀይሚን በጣም እንደሚወዳት ነው የማውቀው። ለደቂቃ እንኳን ተከፍታ ታውቃላችሁ፣ እስካሁን ብዙ ነገር እኮ ለእሷ ህይወት even ትምህርቴን አቁምኩ እያለች ብሩኬ በዚህ ልክ የሚጨክን ይመስላችኋል በሀይሚ? አረ በጭራሽ አይመስለኝም። ምክንያቱም ባለፈው እንኳን ትምህርቴን አቁም ያለሁ ብላ prank አድርጋው እንኳን እንዴት እንዴት እንዳረገው፣ እንዴት እንዴት እንደሆነ እንዴ በጭራሽ ብሩኬ በሀይሚ ትምህርት አይደራደርም። እና ምንም ነገር እንኳን ቢፈጠር በዛ ላይ ቃል ገብቷል። በዛ ላይ አደራ አለ፣ የጋሽዬ አደራ አለ። እና እንዴት ነው በዚህ ልክ ጨካኝ ሊሆን የሚችለው? እንዴት ነው? እኔ ግን ይሄ ነገር እኔ እያጠራጠረኝ ነው። ቤተሰቦች የእናንተስ ምን ትላላችሁ? በእርግጥ ብዙዎቻችሁ ድራማ እየሰሩ ነው ብላችሁኛል። በፍጹም ብሩኬ በዚህ ልክ ሀይሚ ላይ ሊጨክን አይችልም። ምክንያቱም ዛሬ ኢንስታግራም ላይ post ያደረገው ነገር ትላንትናም post አድርጓል። ሰሞኑን በጠቅላላ post እያደረገ በፊት ከመሄዱ በፊት ሀይሚና ብሩክ ከመሄዳቸው ከመጣላታቸው በፊት እንደዚህ አይነት ነገሮች post ማድረግ ጀምሮ ነበር እና ዛሬ ደግሞ እንደዚህ አይነት። ስለዚህ እኔ ራሴ እኔ እንጃ፣ እኔ ሌላ ነገር አይደለም። አሁን እህቶቼ ራሳችሁን እንድጠብቁ እንዳትጎዱ ነው ይሄንን የምነግራችሁ ማለት ነው። ቢያንስ መጠራጠር መልካም ነው። ብሩኬ በዚህ ልክ ሀይሚ ላይ ሊጨክን አይችልም። ሀይሚን በዚህ ልክ ብሩኬ ላይ አይጨክንም። አስፈራራት የተባለው ልጅ ደግሞ አሁን እንኳን እንዴት ቢያንስ እንኳን በዚህ 2 ቀን ውስጥ ብሩኬ ከመጣ 3 ቀን 4 ቀን ሆነው አይደለ? 4 ቀን ይሆነዋል። ምክንያቱም ትላንትና መጥቶ ነው ዛሬ ቪዲዮ እንደ ትላንትና ኢትዮጵያ ውስጥ ገባ፣ ዛሬ ቪዲዮ ሰራ። ስለዚህ በሁለተኛው ቀን ነው ቪዲዮ የሰራው። ስለዚህ እስካሁን ድረስ ለህግ አካል ምናምን መቅረብ ነበረበት። በእርግጥ ሀብም አልፋታውም ብሏል። ይሄ ነገር ሊኖር ይችላል። አዎ፣ ግን ብሩኬ በፍጹም ከትምህርት ቤት እንድትቀር አይፈቅድላትም። ያላንዳሽ ምክንያት ብቻ የሆነ ነገር አለ። ድራማም በሉት ምንም ነገር በሉት እኔ እንጃ ብሩኬ ይሄን ያክል አይጨክንም። ምክንያቱም post የሚያደርጋቸው እንዳለ የሆነ ጥሩ ጥሩ ነገር ላይ እንዳለ ነው። ስለ ስኬት፣ ስለ አንዳንድ ነገሮች post የሚያደርገው ምናምን ነገር እና እንዴ ሀይሚ እዛ ጋር እያዘነች እንዴት ነው እሱ እዚህ ደስተኛ ሊሆን የሚችለው? ብቻ ቤተሰቦች አንዳንዴ ነቃ ማለትም መልካም ስለሆነ እስኪ ነቃ በሉ። እኔም ነቃ ነይ እያልኩ ነው አሁን አሁን ላይ። እንዴ ይሄ ብዬ ያለቀስኳትን በይ በጣም ነው የምቆጨኝ። የሆነ ድራማ ከሆነ ማለት ነው።